ሳምንት 3 ሳምንት ውስጥ challenge ይጀመራል። እንዲሁም ደግሞ እና ቢያንስ ከ30 እስከ 40 የሚሆኑ በርሜሎችን ይዘን እንሄዳለን ብለናል።
ስለዚህ ጎላችሁ ብር የማዋጣት እስከ ስንት ነው? ብር የማዋጣት ጎላችሁ ይህንን ነገር ለማሳካት እስከ ስንት ብር ነው?
ቢያንስ ያው እስከ 4 ሚሊዮን 5 ሚሊዮን ብር ይዘን እንሄዳለን ብለናል። ኢንሻአላህ በዚህ መልክ ከተሰባሰበልን
ማሻአላህ።
ኢንሻአላህ። ከዛ በተረፈ ደግሞ ቢያንስ በርሜል ኢንሻአላህ እስከ 20 30 የሚሆን በርሜል እዚህ ሳውዲ አረቢያ የሚኖሩ ሰዎች ላይ አስፈላጊም ሰው ከቀረጥ ነፃ ወረቀት ፈቃድ አግኝተን ወደ ኢትዮጵያ በመላክ ቢያንስ እኔና እናንተ፣ እኔ አሁን ይሄ ልብስ በ20 ብርም በ30 ብርም በ10 ብርም ገዝቼ መልበስ የሚችል ሰው ነኝ። እነሱ ግን የክረምትም የበጋውም ሙቀት የሚደራረብባቸው በአንድ ልብስ የተቀደደ ልብስ የሚለብሱ ሰዎች ያሉበት ኢትዮጵያ ውስጥ ለአንድ ሰው አንድ ልብስ መሸፈን መቻል ማለት ምን ያክል ትልቅ ትልቅ ስራ እንደሆነ ግምት ውስጥ በማስገባት ይህንንም ስራ ኢንሻአላህ እንሰራለን ብለን አስበናል። እንግዲህ ኢንሻአላህ ቻሌንጁ ሲጀመር በፌስቡክም በዩቲዩብም በቲክቶክም በሙሉ social media በእኔና በጓደኞች ቻናል ይለቀቃል። ከዛን ጊዜ እንግዲህ ተሳትፎ ማድረግ የምትፈልጉ ሰዎች በመልካም ስራ፣ በ financial፣ በሀሳብ ደረጃ ታግዙን ዘንድ ጥሪ እናቀርባለን ማለት ነው።
ወላሂ ይህንን ፕሮጀክት በጣም ትልቅ ፕሮጀክት ይመስለኛል። ቶሎ ብላችሁ ጀምሩት። አሁን already October፣ November፣ December ትንሽ ጊዜ ነው ያላችሁ እና
3 ወር ነው። 3 ወር ነው።
አዎ፣ በ3 ወር ውስጥ ይህንን ነገር ብታሟሉት ጊዜ በጣም የሚወስድና challenge ኡን ቶሎ ጀምሩት። በዚህ በዚህ ጊዜ ነው ተብሎ ሰው ተነግሮት ከአሁኑ እንዲዘጋጁበት። Transportation ኑ ራሱ በጣም challenging የሚሆን ይመስለኛል። ይህንን ራሱ 30 በርሜሎች ራሱ መሰብሰብ ራሱ ልብሱን መሰብሰብ ራሱ በጣም ብዙ ጊዜ ይወስዳል፣ ቦታ ይፈልጋል።
ኢንሻአላህ። ልብስ እንኳ የሚሰበስቡ ሰዎች አሉ። የሚሰበስቡ አሁን ባለፈው ያናገሩኝ አሉ። ከጅዳ ሁለት ሰዎች አሉ፣ ከሪያድ ሁለት ሰዎች አሉ፣ ከደማም እንደዛው፣ ከመዲናም። የልብሱ ጉዳይ ላይ በእርግጠኝነት የምነግርህ ልብስ ላይ ሳውዲ አረቢያ ላይ በጣም ልብስ ለመሰብሰብ በጣም ቀላል ነው። ምክንያቱም አረቦች በጣም ብዙ ጊዜ ስለሚቀይሩ፣ ማለት ለእኛ የተቀደደ ምናምን ሳይሆን ጥሩ የሚባል ልብስ አላል ሰው ሂዶ የሚለብሰው ልብስ ማለት ጥሩ የሚባል ልብስ፣ ሰው የሚለብሰው ልብስ እንደዛ ያሉትን ጥሩ ጥሩ የሚባሉትን ሰብስበን ወይ ዛሬ መከራዬን በላኝ ሰውዬ ወላሂ።
እኔ ደግሞ አቡ አሚራ እንዴት እንዳሰብኩ ታውቃለህ?
እንደዛ።
አዛን እያለ ነው መሰለኝ ዞር አቡ አሚራ፣ እኔ እንዴት እንዳሰብኩ አልቡኻሪ ታውቃለህ? እኔ እንግዲህ ባለፈው አንዳንድ ቪዲዮዎች ካየኸው የሰራሁት ኢትዮጵያ ላይ ያው እንደዚህ እንደ ቀይስ ምናምን ለብሼ ነበር ብዙ የሰራሁት፣ እየሄድኩኝ እዛ ሰፈር ላይ የተቸገረ ሰው ምናምን አላህ መቅቡል ያድርገው እና እንደዛ ነበር። እና አሁን ምንድነው እኔ challenge ያሰብኩት፣ ጀርመን ላይ በጣም የተለያዩ ከተሞች አሉ፣ ገባ? እና እኔ በጣም ማቃቸውም ትልልቅ ጀማዎች አሉ። እዛ ሂጄ በቃ ይሄን challenge ማድረግ የምፈልገው እነሱ የቻሉትን ያህል መስጠት፣ እየሄድኩኝ በየከተማው እየዞርኩኝ ያ የሰጡኝን ደግሞ ኢንሻላህ እዛ ሲሄድ ኢትዮጵያ ከ December ላይ ያን አማና ለሚያስፈልገው ሰው ለማድረስ ነው። ገባ?
አሁን ጀርመን ላይ ስትለው ማለት ነው፣ አሁን በዚህ በ Europe ዓለምና በ US ላይ ማለት ነው ልብስ ከሰጡ አለመቀበሉ ያዋጣሃል።
እኔ እኮ ልብስ አይደለም የምቀበል።
እንደው ምልህ ነው እንጂ just an idea። አንዳንዱ ሰው ወይ በቃ ልብስ አለ ሊልህ ይችላል፣ ግን ልብሱ ተፈላጊ አይደለም ልልህ ነው።
አይ ልብስማ ኪሎስ ኪሎ እኮ እኔ ባለፈው ቡኻሪ ሲሄድ ለኪሎ ስንት ነው? 20 ሻንጣ ይዤ ነው የሄድኩት። በጣም ብዙ ገንዘብ ነው የከፈልኩት።
እንዴ?
ገባ? እና ስለዚህ እኔ አሁን ምንድን ነው የማደርገው? መስጠት የሚፈልጉ ሰዎች እኔም ብዙ የማውቃቸው ለምን እዛ ያለው በጣም ብዙ ደውለውልኝ ነበር። ውቤ ይሄን ያህል ስጥልኝ እሰጥሃለሁ፣ ይሄን ያህል ስጥልኝ እሰጥሃለሁ። ያው እያዩት ነበርና ፕሮግራሙን ይሄን ያህል ስጥልኝ ከኔ እሰጥሃለሁ ብሎኝ ያሉ ልጆች አሉ። እና አንዳንድም idea ነግሬያቸው አረ ምርጥ ሀሳብ ነው ምናምን፣ እኔ ራሴ እዛ ሄጄ ፈርዙ ሌሊት ስለምስትላቸው ስለሚያዩት ቪዲዮም ስለሚከታተሉ YouTube ላይ ምናምን ያ ነገር በጣም ወደውት ይሄ ነገር መቀጠል አለበት፣ እኛም እዚህ የምትፈልገውን ነገር እያሉ ነው። ኢንሻላህ እኔ ደግሞ የተለያየ ከተማ እየሄድኩኝ ይሄን ነገር ሰብስቤ ያው ኢንሻላህ ያገኘውን ያህል ሂደን እዛው ለሚያስፈልገው በየሰፈሩ እየሄድን፣ አሁን እንዳልኩ እኔ እዛ አንድ ሰፈር ማውቀው ሰፈር ነበር። ያ ባለሱቁን እስኪ የተቸገረ ሰው ማለት የወር ክፍያ ያለበት መክፈል ያልቻለ ሰው ካለ አሳየኝ ብዬ ስጠይቀው አይ ሙቤ አለኝ፣ አንተ በወር አንድ ዳቦ እኔ ጋር መጥተው መግዛት የማይችሉ ሰዎች አሉ፣ አንድ ዳቦ አለኝ እና እነሱን ጋር ብትሄድ ይሻላል፣ እነዚህ መጨረሻው ላይ እንደምን ብሎ ይከፍሉኛል አለ። እና እዛ ሰፈር ውስጥ የተቸገሩትን እሱ እየወሰደ ይነግረኛል ማለት ነው። እከሌ እከሌ እንደዚህ ችግር አለበት ታሪኩ ምናምን። ከዛ እኔ እንደ normal ሁኜ ነው ሂጄ ማናገራቸው፣ ገባ፣ እንዳይደነግጡ ምናምን ነገር ያን የተሰጠኝን አማና ወስጄ እኔ በፖስታ አድርግቼ እሰጣቸዋለሁ ማለት ነው። ገባ? እና በጣም ያየሁት ብታይ ሱብሓነላህ። አንዷ ምን አለችኝ? ሙቤ አለችኝ፣ ወላሂ ሙቤ ትናንትና ልጆችን ጥያቸው ከቤት ጠፋሁ አለችኝ። ምን ሆነች ነው ስላት፣ በቃ ምን ላብላቸው ሲጮሁ ሲጮሁ በቃ ጥያቸው ሄድኩኝ። ጎረቤቷ መታ ከልጆቿ ዳቦ ቆርሳ ሰጠቻቸው አለች። ሱብሃን ጥያቸው ወጣሁ፣ ቤቱን ለቄ ወጣዋል። ባሏ ደግሞ ያው ለጦርነት ሊዋጋ ሄዶ አንድ አመት ከምናምን የት እንዳለ አታውቅም። ስልክ አይደውል ምን አይል እና በቃ ብታይ እና የልጆቹ የለበሱትን ልብስ ምናምን ብታይ በጣም ያሳዝናል።
ሰላም አለይኩም።
ሱብሓነላህ ወላሂ ምን አይነት አህዋል ላይ ደግሞ የምትኖርበት ቤት የሆነ ሰው ቤት እየሰራ ነው። የሆነ ጥግ ጋር የሆነች ክፍል ሰጥተዋት ነው። እነሱም ቤት ሆነው ሰርቶ ሲጨርሱ ከቤቱ ለቃ መውጣት አለባት። እና ሱብሓነላህ ያዛ ያለው እዛ ሂደህ በአይነት ሳየው ወላሂ አልሐምዱሊላህ ማለት አለብን ግዴታ። እና
እስኪ ደግሞ እህታችን ስማት ሀሳብ አለኝ ብላ ነው መሰል
የኢትዮጵያ ድህነት
እሺ
የገባችው እና
መርሐባ። እሺ።
ሙቤ ሰላም ነው።
ሰላም ነው።
ሁላችሁንም ሰላም ብያለሁ።
እንዴት ነሽ? አለን ሰላም አለን አለን።
አቦ አሚራም እግዚአብሔር ይመስገን ደህና ነኝ።
ያው እቺም ያው የእኛ ሀገር ሰው ናት።
ሁላችሁንም ሰላም ብያለሁ።
አቧሚራን ታውቂዋለሽ እንዴ?
እንዴ አውቀዋለሁ። አቦ አሚራ እንዴ እሱን የማያውቅ ሰው አለ እንዴ?
ኧረ ተይ
ቤቱም guest ገብቼ አውቃለሁ።
የሸግየው አባት ማያውቅ ሰው አለ እንዴ?
ቤቱም guest ገብቼ አውቃለሁኝ። አቦ አሚራ ስበላ ስበላ ነው ደበቅ የምለው።
ኧረ ስትበይ ነው አይደል? ዛሬ ስራ የለም እንዴ?
አይ Spätschicht ነኝ፣ ከሰዓት ነኝ እና ትንሽ ደቂቃዎች ስላሉኝ ነው አስገባኝ አልኩ። ምን አለ መሰለህ ሙቤ፣ ሀሳባችሁ በጣም ጥሩ ነው፣ በጣም የሚደገፍ ነው።
እሺ
እኔ ደግሞ ምን አስባለሁ፣ ልብስ ጥሩ ነው፣ ግን የሆነ አሁን ለምሳሌ ይቺ ያልካት እናት ልጆቿን አልብሰህ ብትሄድ ልብሱ ከ6 ወር በኋላ ያልቃል። ማለት non-stop ስለሚለብሱት ሁሌም ስለሚለብሱት ያልቃል። ትንሽ ስራ የሚጀምርበት ስር ነቀል የሆነ ነገር ብንሰራ ገብተዋል።
ልክ ነው።
ብዙ ሰዎች ልብስ ያግዛል። አሁን ከጀርመን ብትለኝ እኔ አሁን በሉፍታንዛ Airlines ሰሞኑን ቆርጫለሁ፣ ሊሄድ ነው። 26 ኪሎ ነው የፈቀደልኝ። ሌላ 26 ኪሎ ከጫንኩኝ 120 ኤሮ ነው ያለኝ minimum ብሎ ማለት ነው።
አዎ በጣም ልክ ነው።
ከዚህ አያዋጣም። ስለዚህ የ120 ኤሮ እንትን የምለውን ብመነዝረው ታውቀዋለህ፣ እንትን አድርገው በነጭም በጥቁርም እና አሁን ያንን ገንዘብ በመንዝረህ እዛ ብሰጣቸው የሆነ ለብዙ ሰው ዋጋ እንትን አለው።
አይዋጣም። እዛ እኔ ባለፈው ሲሄድ 500 ኦሮ ነው ያስከፍሉኝ የኪሎ። አዎ
ለአንተ አልነግርህም፣ ኤሮ በጣም ተተኩሷል።
በጣም በጣም
እና እንትን ብትል ማለት የሆነ አንዳንድ ጊዜ ደብተርም ብንሰጣቸው።
አዎ
እኔ ባለፈው ለአቦ አሚራም እየተናገርኩኝ ነበረ። እስቲ mute አድርጉ፣ ትንሽ የሚጮህ አለ እህቶቼ፣ የገደል ማሚቶ እንዳይሆንብን mute አድርጊ ማማ አይንሻ ነሽ መሰለኝ።
ምንም
አይንሻ yeah mute አድርጉ yeah። እና ባለፈውም አቦ አሚራ ታስታውስ እንደሆነ ስለ ስራ እያወራን ነበር። አንቺ ግን ጉራጌ ነሽ ወይ ሰሜን ሸዋ ነሽ እያልከኝ ካስታወስከኝ እያወራን ነበረ። እና ብዙ እንትን ማለት አለብን። ሀገራችን ላይ የምንጋፈጠው እውነት መኖር አለበት። ማለት እኔ በጣም ነው የማዝነው። ሙቤ ሄጃለሁ እስከ ሀይቅ ዳርቻ ድረስ አሳ በልቼ በታንኳ ሄጄ ነው የመጣሁት። ያየሁት ነገር ማህበረሰባችን ከጦርነቱም በላይ ጫቃሚ ሆኗል። እኔን እንዳትቀየሙኝ ማለት እውነትን እያወራን ዘላቂ መፍትሄ ብንወስድ ነው የሚያዋጣን ብዬ ነው የማስበው እንጂ የእኛን አካባቢ እንዳታንቋሽ ምናምን ይሉኛል በማለት ብቻ ብጨብጠው የሚሆን ነገር የለም። ደብተር መማር አለባቸው። ከዲንህ ጎን ለጎን ዘመናዊ ትምህርት ያስፈልግሃል። ገብቶሃል አይደለ? ምንም ነገር እኮ እውቀትን ጨብጠህ ስትናገር እኔ ለምን ኡስታዝ አቡከርን በጣም ነው የምወደው እግዚአብሔር በሚያውቀው።
አዎ
ምክንያቱም fiction የምሰማ ነው የሚመስለኝ። የረቀቀ ንግግር ነው የሚናገረው። ልብህን የሚያንኳኳ ነው የሚናገረው። እኔ እዛ እምነት ተከታይ ሆኜ ሳይሆን በዘመናዊ እውቀቱ ስለታገዘ እንድትመሰጥ ያሰምጥሃል ሁሉ። ዝም ብለህ ተከታታይ ከሰማው ልትሄድ ሁሉ ትችላለህ፣ ተስበህ ልትመንን ሁሉ ትችላለህ ካልገደብከው። እንደ ሌላ ሃይማኖት እምነት ተከታይነቴ ነው ማውራችሁ። እና አንዳንድ ጊዜ ትምህርትም ያስፈልጋችኋል።
እዛ ጎጆ ውስጥ ያየኋቸው ህፃን እንደዚህ አይነት በሀገር በቀል አደጋ ሲመጣ ቶሎ ብለው ነው እንትን የሚወድቁት። ለምን? Economically የተጎዱ ናቸው። እና አቡ አሚራ ስትሄድ በተቻለህ መጠን እንጀራ ጋግረው የሚሽጡ፣ ሊስትሮ የሚጥረጉ፣ የሆነ ስር ነቀል አንተ ልብሱን ሰጥታቸው ስትመጣ ከአንድ ወር ከ2 ወር በኋላ የሚቸገሩ ሳይሆን ለህፃናቱ ደብተርና እስክሪብቶ አንተ ተምረህ እናትህን ከዚህ ችግር ማውጣት አለበት። ኢንሻአላህ ካላህ ጋራ በቃ አስረክቤሃለሁ። ይሄ እስክሪብቶ አደራ ነው። እናትህን ህይወት ታሪክህን ቀይር። አንቺ ደግሞ እዛ ድረስ ማስተማሪያ በዚች ነገር ሊስትሮም ትጥረግ፣ ዲኗን ጠብቃ፣ መቼም ከራበህ ዲንህን ጠብቀህ ምንም ትሰራለህ። ሙስሊምም ይሁን ክርስቲያንም ይሁን ያገኘኸውን የተቸገረውን ሰው በዚች ደግሞ የልጆችሽን ጉሮሮ ከትምህርት ቤት ሲመጡ ቢያንስ በቀን አንዴ ራስ ያለ ነገር ይብሉ ብለን ብናደርግ ነው እንጂ የሚሻለው። ልብስ ትወስደዋለህ፣ ችግር የለም። በተለይ ከአረብ ሀገር ጣጣ የለውም። ትለብሰዋለህ፣ ጽዳት የለም፣ ቅያሬ የለም። ቀንም ልብስህ ነው፣ አዳርህም ልብስህ ነው። ከ2 ከ3 ወር በኋላ ብትሄድ ዝታፍ ነው የሚሆነው። ያን የመሰለ ልብስ ሰጠው ለምን በቃ ተጨማሪ የለውም። ስራ ብንፈጥር ብዬ።
ጥሩ ብለሻል። አሁን ምን አለ መሰለሽ፣ እንደነ ሙቤ ይህን ያክል ለአንድ ሻንጣ ይህን ያክል ኢሮ ከፍሎ የሚኬድ ምናምን ከሆነ፣ እንደገና ደግሞ ሙቤ በጣም ብዙ ዕዳ አውጥቶበት ነው የገዛው። እንደዛ ቢሆን የቀረጥ ምናምን ቢኖረው ትንሽ ገንዘቡን ለምን ወደ እርዳታ ላይ እናደርገውም ይባላል። እኔ እግረ መንገዴን ነው የምሄደው፣ ምንም ችግር የለብኝም። እግረ መንገዴን ነው የምሄደው። የሚዋጣው ልብስ በነፃ ነው የሚገኘው፣ ገንዘብ ክፍያ የለውም። ከዚህ ከምኖሩበት ኤምባሲዎች፣ community ዎች ደግሞ ፈቃድ አለው፣ ከቀረጥ ነፃ ወረቀት አለው። አምባሳደሩ ጋርም ተነጋግሬ ያለሁኝ። ያን ሂዶ አንድ ልብስ ለመግዛት ኢትዮጵያ ይመስለኛል አንድ ሸሚዝ 1000፣ 1500 ይገባል። ይሄ ምን part time ስራ እንደማለት ነው። ምክንያቱም እግረ መንገድሽን ስትሄጂ normal በነፃ ልብስ አግኝተሽ በነፃ ሀገር ገብቶ በነፃ ምናልባት የካርጎዎች ናቸው ትንሽ እንትን ቢሉን እንጂ እነሱም የመተባበር እንትን አላቸው የተወሰነ፣ እንደዛ ነው እንጂ ሂዶ አንድ ሰው አንድ ልብስ አገኘ ማለት 1500 ለመግዛት ከባድ ነው። ወላሂ ጎዳና ላይ እኔ በእርግጥ ያው ኢትዮጵያ ከሄድኩ 14 ዓመቴ፣ ግን በቪዲዮ በምናምን ሳይ ሱሪ ለብሰው ከዚህ በላይ መልበስ ያቃታቸው ብዙ ልጆች አሉ። ወጣቶች ገና ህጻናቶች ናቸው ልጆች።